ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝና የኢትዮ ፎረም አዘጋጅ ያየሰው ሽመልስ ዛሬ በጸጥታ ኃይሎች መያዛቸው ተገለጸ። ጋዜጠኛ ተመስገን ከቢሮ መያዙን አንድ ባልደረባው የገለጹ ሲሆን ያየሰው ደግሞ ከመኖሪያ ቤቱ መያዙን ጠበቃው ለቪኦኤ ተናግረዋል። ዩናይትድ ስቴትስ በኢትዮጵያ የመገናኛ ብዙሃን ባለሙያዎች መታሰር ጉዳይ እንዳሳሰባት ገልጻለች። የኢትዮጵያ ባለስልጣናት በቅርቡ የታሰሩት ጋዜጠኞችና የመገናኛ ብዙሃን ባለሙያዎችን በሙሉ መፍታት እንዳለባቸው ዓለም አቀፉ የጋዜጠኛ መብት ተሟጋች ድርጅት ሲፒጄ ከትናንት በስቲያ መጠየቁ ይታወሳል። በኢትዮጵያ ባለስልጣናት በኩል ስለ ጋዜጠኞች መታሰር በቀጥታ የተባለ ነገር ባይኖርም በተለያዩ ወንጀሎች ተጠርጥረው ታስረዋል የተባሉት በርካታ ሰዎች መኖራቸው ተገልጸዋል። በኢትዮጵያ ባለስልጣናት በኩል ስለ ጋዜጠኞች መታሰር በቀጥታ የተባለ ነገር ባይኖርም በተለያዩ ወንጀሎች ተጠርጥረዋል የተባሉ በርካታ ሰዎች መታሰራቸው ግን ተገልጸዋል። ዝርዝሩ በምሽቱ የትንታኔ ክፍለ ጊዜ ይቀርባል። በሶማሊያ የዩናይትድ ስቴትስ አምባሳደር ላሪ አንድሬ አዲስ የተመረጡት የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ሶማሊያን የፌዴራል መንግስቱንና በውስጡ ያሉ ክልሎችን በመግባባትና በጋራ ጥቅም ላይ በተመሰረተ የወዳጅነት መርህ ለማስተዳደር ራዕይ አላቸው ሲሉ ተናገሩ። አምባሳደር አንድሬ ከአዲሱ ፕሬዝደንት እጩ በነበሩበትና ከምርጫውም በኋላ ሁለት ጊዜ መገናኘታቸውን ጠቅሰው ለፌዴራሉ አባል ክልሎች ፕሬዝደንቱ ክብር ያላቸውና አብረውም ለመስራት ዝግጁ መሆናቸውን እንደገለጹላቸው ተናግረዋል። በቀድሞው ፕሬዝደንት መሐመድ አብዱላሂ ፎርማጆና እንደ ፑንትላንድና ጁባላንድ በመሳሰሉ አንዳንድ ክልሎች መካከል ፌዴራሊዝምን፣ ምርጫንና የአገሪቱን የደህንነት መዋቅር አስመልክቶ የነበረው አለመግባባት ምርጫውን ያዘገየና አልሸባብ ተዋጊዎችን ለመዋጋት የሚደረገውን ጥረት ማደናቀፉን ተገልጿል። አምባሳደሩ እኚህ ፕሬዝደንት ልምድ ያካበቱ፣ ቡድን እንዴት እንደሚመራ የሚያውቁና ለሶማሊያ የተሻለ ብሩህ ተስፋ የሚመኙ ራዕይ ያላቸው የአስተዳደር ሰው መሆናቸው አስደንቆኛል ብለዋል። ዩናይትድ ስቴትስ ከሶማሊያ ስራ አስፈጻሚም ሆነ ከህግ አውጪዎቹ አካላት ጋር አብራ ትሰራለች ያሉት አምባሳደሩ ከአዲሱ የምክር ቤት አባላት ጋር ያለውን ግንኙነት እንደምታጠናክርም ገልጸዋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን በቅርቡ በብዙ መቶዎች የሚቆጠሩ የዩናይትድ ስቴትስ ኃይሎችን ወደ ሶማሊያ ተመልሰው አልሸባብን እየተዋጉ የሚገኙትን የሶማሊያና የአፍሪካ ህብረት ኃይሎችን እንዲያግዙ ማሰማራታቸውን አስታውቀዋል። በሌላ በኩልም ተሰናባቹ የሶማሊያ ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌ የሶማሊያ የውጭ ጉዳይ ሚኒስትርን ከስልጣናቸው ማባረራቸው ተመልክተዋል። ሚኒስትሩ የተባረሩት ህገወጥ በሆነ መንገድ ወደ ኦማን ከሰል አስተላልፈዋል በሚል መሆኑ ተገልጿል። ይሁን እንጂ ውሳኔው ቀደም ሲል ይጠበቅ የነበረና የጠቅላይ ሚኒስትሩ በአዲሱ መንግስት ለውጥ ከስልጣናቸው እየተነሱ መሆኑ ተነግሯል። ሴኔጋል ውስጥ በሚገኝ አንድ ሆስፒታል በደረሰ የእሳት አደጋ አዲስ የተወለዱ 11 ጨቅላ ልጆች መሞታቸውን የሴኔጋል ፕሬዝደንት ማኪ ሳል ትናንት ረቡዕ በሰጡት መግለጫ አስታወቁ። ህጻናቱ የሞቱት ከሀገሪቱ ዋና ከተማ በስተ ምስራቅ 120 ኪሎ ሜትር ርቀት ላይ ቲቫኡና በተባለች ከተማ በሚገኝ ማሜ አብዱ አዚዝ ሲዳባክ በተባለ ሆስፒታል የህፃናት ሕክምና መስጫ ክፍል ውስጥ መሆኑን ፕሬዝደንቱ ተናግረዋል። አንጎላን እየጎበኙ የነበሩት ፕሬዝደንት ማኪ ሳል ካሉበት ሆነው ባስተላለፉት መልእክት ለህፃናቱ ቤተሰቦች የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋል። የአደጋው መንስኤ ያልተገለጸ ሲሆን እየተጣራ መሆኑም በዘገባው ተመልክተዋል። የዩናይትድ ስቴትስ ህግ አውጪዎች በአገሪቱ ታሪክ እጅግ ከከፉት ሁለተኛ የሆነውን የቴክሳሱ የትምህርት ቤት ግድያን ተከትሎ ከመሳሪያ ሽያጭ በፊት ጥብቅ የኋላ ታሪክ ምርመራ እንዲካሄድ በሚያዘው ህግ ላይ ዛሬ ሐሙስ ድምፅ ይሰጣሉ ተብሎ እንደሚጠበቅ ተነግሯል። ግድያው በመላ አገሪቱ ያለውን የመሳሪያ ቁጥጥር ክርክር ዳግመኛ የቀሰቀሰ ሲሆን በፖለቲከኞች ዘንድ ህግ ሆኖ የማለፉ ዕድል እጅግ ጠባብ መሆኑ ተገልጿል። ባለፈው ማክሰኞ የዩናይትድ ስቴትስ ቴክሳስ ክፍለ ግዛት ውስጥ በሚገኝ አንድ ትምህርት ቤት አንድ አጥቂ በከፈተው ተኩስ 19 ህጻናትና ሁለት ሰዎችን ጨምሮ 21 ሰዎች ተገድለዋል። ህጉን ከሚቃወሙት መካከል የቴክሳሱ ገዥ ግሬግ አቦት እንዲህ ብለዋል።
I hate to say this, but there are more people who were shot every weekend in Chicago than there are.
ይህንን ስል ያሳፍረኛል። በቴክሳስ ካሉ ትምህርት ቤቶች ይልቅ በየሳምንቱ ብዙ ሰዎች የሚሞቱት ቺካጎ ውስጥ ነው። ጥብቅ የመሳሪያ ቁጥጥር ሕግ አውጥተን ተግባራዊ ብናደርግ ይህንን ችግር ይፈተዋል ብለው የሚያስቡ ሰዎች ምናልባት ያንኑ እንዲገነዘቡ ያስፈልገናል። ቺካጎ፣ ሎስ አንጀለስና ኒውዮርክ ያንን አያረጋግጡም።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ዴሞክራቶች እጅግ በጠበበች የበላይነት ድምፅ የሚቆጣጠሩት ምክር ቤት ውሳኔዎቹን እንዲያሳልፍ አሳስበዋል። ዲሞክራቱ የህግ መወሰኛው ምክር ቤት መሪ ቻክ ሹመር እንዲህ ብለዋል።
America's gun epidemic is unmatched.
የአሜሪካ የመሳሪያ ወረርሽኝ በአምሳያችን ካሉ የትኞቹም ሀገሮች የሚወዳደር አይደለም። አንድም አሜሪካዊ ከዚህ ስጋት ነጻ አይደለም። አሜሪካውያን እጅግ በጣም ታመውበታል፣ እጅግም ታክቷቸዋል።
እንደ አውሮፓ አቆጣጠር በ2021 ፒው የህዝብ አስተያየት ድምፅ መሰብሰቢያ ባወጣው መረጃ ግማሽ የሚሆኑት አሜሪካውያን የመሳሪያ ጥቃትን እንደ ትልቅ ችግር አድርገው የሚመለከቱ ሲሆን ሁለቱም ዴሞክራትና ሪፐብሊካን በግልም ሆነ በመሳሪያ ገበያዎች ለሚሸጡ መሳሪያዎች የኋላ ታሪኮችን አስቀድመው እንዲመረምሩ ይጠይቃሉ። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ሐሙስ በሚያሰሙት አብይ የቻይና ፖሊሲ ንግግር ወሳኝ በሆነ የመሰረተ ልማት ግንባታዎች ላይ ኢንቨስት ለማድረግ ከአጋሮች ጋር በመተባበር የአቅርቦት ሰንሰለቱን ደህንነት ለማጠንከርና ያልተጠበቁ ቀውሶችን በመከላከል ረገድ በሚቀጥሉት አስርት ዓመታት ከቻይና ጋር ለመወዳደር የባይደን አስተዳደር ስትራቴጂዎችን ይፋ ያደርጋሉ ተብሎ ይጠበቃል። ከፍተኛ ባለስልጣናት እንደተናገሩት አስተዳደሩ ከቻይና ለመቆራረጥ እየፈለገ አለመሆኑን ገልጸዋል። ይህ አገላለጽ በቀድሞው ፕሬዝደንት ዶናልድ ትራምፕ አስተዳደር ዘመን ይሰማ የነበረ ሲሆን በቻይናና በዩናይትድ ስቴትስ መካከል ያለውን የኢኮኖሚና የንግድ ግንኙነት ቀስ በቀስ ማቋረጥ የሚል ነበር። የብሊንከን የቻይና ፖሊሲ ንግግር ከመውጣቱ በፊት የገመገሙት አንድ የአስተዳደሩ ከፍተኛ ባለስልጣን የውጭ ጉዳይ ሚኒስትሩ ዩናይትድ ስቴትስ የቻይናን ኢኮኖሚ ከኛ ወይም ከዓለም ኢኮኖሚ ለመነጠል እየፈለገች አለመሆኑን ግልጽ ያደርጋሉ ብለዋል። ሌላኛው ከፍተኛው ባለስልጣንም እንዲሁ ግልጽ፣ ፍትሐዊና ደህንነታቸው የተጠበቀ እስከሆነ ድረስ በዩናይትድ ስቴትስና በቻይና መካከል ያለውን የንግድ የኢንቨስትመንት ግንኙነት በእርግጠኝነት በደስታ እንቀበለዋለን ብለዋል። የብሊንከን ንግግር መዋለ ንዋይ በማፍሰስ በመተባበርና በመወዳደር ላይ ያተኮረ መሆኑም ተመልክተዋል። ዩክሬን በዓለም የነፃነት ቁልፍ ናት ያሉት በዩክሬን የኪየቭ ከንቲባ ዓለም ትርጉም የለሽ ከሆነው የሩሲያ ጦርነት እንዲታደጋቸው ስዊዘርላንድ ዳቮስ ላይ በመካሄድ ላይ በሚገኘው የዓለም ኢኮኖሚ ፎረም ላይ ዛሬ ሐሙስ ባሰሙት ንግግር አሳሰቡ። ከንቲባው ቪታሊ ክሊትስችኮ ዩክሬን ማንንም የማትነካ ሰላማዊ አገር ናት ያሉ ሲሆን ዩክሬናውያን የአውሮፓውያን ቤተሰብ አካል መሆን ይፈልጋሉ ብለዋል። የሩሲያ መንግስት የሶቪየት ህብረትን ዳግመኛ የሚፈልግ በመሆኑ ዩክሬንን በመጠቅለል ብቻ አይቆምም ሲሉም ተናግረዋል። ቪታሊ በንግግራቸው እኛ እየተከላከልን ያለነው ቤተሰባችንና ልጆቻችንን ብቻ አይደለም፣ እኛ እናንተን እየተከላከልን ነው፣ ምክንያቱም አንድ አይነት እሴቶች ነው ያሉን ብለዋል። ዩክሬንን በፖለቲካና በኢኮኖሚ የደገፏቸውን፣ ተጨማሪ መሳሪያዎችን የላኩላቸውንና ዩክሬናውያን ስደተኞችን የተቀበሉላቸውን አገሮች ከንቲባው ባሰሙት ንግግር አመስግነዋል። በዩናይትድ ስቴትስ ሚኒሶታ ክፍለ ግዛት ሚኒያፖሊስ ውስጥ እንደ አውሮፓ አቆጣጠር ግንቦት 25 2020 በፖሊስ የተገደለውን ጥቁሩን ጆርጅ ፍሎይድ ሁለተኛ ዓመት ለመዘከር እስከ ቅዳሜ የሚዘልቀው ዝግጅት ትናንት ረቡዕ በሻማ ማብራት ስነ ስርዓት መጀመሩ ተገለጸ። ማህበረሰባዊ አንቂዎች ከሻማ ማብራቱ በተጨማሪ ሴንት ፖል በሚገኘው በአገረ ገዢው መኖሪያ ቤት አቅራቢያ ሰልፍ ማድረጋቸውን የአሶሺየትድ ፕሬስ ዘግበዋል። ዝግጅቱ ዛሬ ሐሙስም የሚቀጥል ሲሆን ከፖሊስ ጋር በተያያዘ ሕይወታቸውን ያጡ የጥቁር አሜሪካውያን ቤተሰቦችና ወዳጆች መሰባሰብ እንደሚካሄድ ተዘግበዋል። ነገ አርብም እንዲሁ ጆርጅ ፍሎይድ በተገደለበት ስፍራ የገቢ ማሰባሰቢያ ዝግጅት፣ በማግስቱ ቅዳሜ የሙዚቃ ትርኢት የሚቀርብ መሆኑም ተመልክተዋል። በመጨረሻም የዩናይትድ ስቴትስ ኢኮኖሚ ምንም እንኳ ሸማቾችና የንግድ ድርጅቶች ግዢ ቋሚ በሆነ ሁኔታ ያልተለወጠ ቢሆንም ባለፉት 3 የመጀመሪያዎቹ ወራት ውስጥ በከፍተኛ ደረጃ መቀነሱን መንግስት አስታወቀ። መንግስት ዛሬ ሐሙስ ባወጣው ሪፖርት ካለፈው ጥር እስከ መጋቢት አጋማሽ ድረስ መጠነኛ ማሽቆልቆል እንደሚያሳይ የተገመተ እንደነበር አመልክተዋል። ባለፈው ሩብ አጋማሽ ወቅት በ1.5% ያሽቆለቆለው ጠቅላላው የዩናይትድ ስቴትስ የአገር ውስጥ ምርት የምጣኔ ሀብቱን ውድቀት የሚያመለክት አይደለም ተብሏል። ተንታኞች ከሚያዝያ እስከ ሰኔ ባለው ጊዜ ውስጥ ምጣኔ ሀብቱ እያደገ ለመሆኑ ምልክት ማሳየቱን አስታውቀዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አብቅቷል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።